የታጠቁ ኃይሎች የመንግስትን የሰላም ጥሪ መቀበላቸው የበለጸገች ኢትዮጵያን በጋራ ለመገንባት ወሳኝ እርምጃ መሆኑን የሰላም ሚኒስትር መሐመድ እድሪስ ገለጹ። በኢትዮጵያ የለውጡ መንግስት መምጣትን ተከትሎ በሀገርና ሕዝብ ሀብት የግል ጥቅማቸውን ማጋበስ ያልቻሉ ኃይሎች በተለያዩ አካባቢዎች ግጭት ሲቀሰቅሱ ይስተዋላል። በዜጎች የዘመናት ፍትሐዊ የልማት ተጠቃሚነት፣ የመልካም አስተዳደር፣ የአስተዳደርና የማንነት ጥያቄዎች ስም የግል ፍላጎታቸውን ለማሳካት ጫካ የገቡ ኃይሎችም ብዙ ናቸው። ይሁን እንጂ አሁን ባለው የኢትዮጵያ ነባራዊ ሁኔታ ፍላጎትን በኃይል ማሳካት እንደማይቻል የተገነዘቡ ወገኖች የመንግስትን የሰላም ጥሪ በመቀበል ወደ ሰላማዊ ትግል መመለስ ጀምረዋል። የሰላም ሚኒስትር መሐመድ እድሪስ ለኢዜአ በሰጡት ማብራሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በየደረጃው ያሉ የመንግስት የስራ ኃላፊዎች የሰላም ጥሪ እያቀረቡ መሆኑን ገልጸዋል። መንግስት በተለያዩ መድረኮች የሰላም አማራጮችን ለሚከተሉ ኃይሎች በሩ ክፍት መሆኑን በተደጋጋሚ ማረጋገጡን ገልጸው ችግሮችን በውይይት መፍታት አትራፊ የሚያደርገው ሀገር መሆኑን አንስተዋል። ለዚህም የዜጎች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጥያቄዎችን ለመመለስ ተግባራዊ እንቅስቃሴ እየተደረገ መሆኑንም ገልጸዋል። የታጠቁ ኃይሎች የመንግስትን ጥሪ መቀበላቸውን በግጭት የሚጎዳ እንጂ የሚያተርፍ አካል እንደሌለ በመረዳታቸው ነው ብለዋል።
በሰላም ችግርን መፍታት አትራፊ የሚያደርገው ሀገር ነው። እንደሚታወቀው በሀገራችን ውስጥ ሲውል ሲያድር የመጣ ከፍተኛ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች አሉ። ከፍተኛ የሆነ የህዝብ ቁጥር ያለበትና ከፍተኛ የሆነ የመልማት ጥያቄ ያለበት ሀገር ነው ያለው። በመሳሪያ ወይም በኃይል ፍላጎታችን እናስፈጽማለን የሚሉ አካላትም አትራፊ አይሆኑም። መንግስት ይህን ለመቀልበስ በሚያደርገው ርብርብም አትራፊ አይሆኑም። ህብረተሰቡ በዛ አካባቢ በዚህ ሁኔታዎች ላይ ግጭት በሚደረግባቸው ቦታዎች ላይ ያሉ የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ መስተጓጉሎች የሚያመጡት ጣጣ ህብረተሰቡ በጣም ተጎጂ ነው የሚሆነው። እንደ አጠቃላይ ደግሞ ሀገር አትራፊ አትሆንም።
ችግሮች የሚፈቱት በሰላማዊ ውይይት መሆኑን የገለጹት ሚኒስትሩ በትጥቅ ትግል የሚሳካ የትኛውም የፖለቲካ ፍላጎት እንደሌለ ተናግረዋል። የሀገራቸውና ሕዝባቸውን ሰላምና ልማት ለማረጋገጥ የቆረጡ ኃይሎች ከመንግስት ጋር መነጋገር ምርጫቸው ያደረጉ ኃይሎች እየተበራከቱ መምጣታቸውንም ተናግረዋል። የታጠቁ ኃይሎች መንግስትን የሰላም ጥሪ መቀበላቸው የበለጸገች ኢትዮጵያን በጋራ ለመገንባት ወሳኝ እርምጃ መሆኑን ገልጸዋል።
መድረኩ ከተመቻቸልን አብረን በመገኘት፣ በመገናኘት፣ በመወያየት፣ በሰለጠን መልኩ የምናምንበትን በማቅረብ፣ ጥያቄያችንን በማቅረብ፣ የሚሰጡን የምናገኛቸውን እድል ተጠቅመን ሀገራችንን በጋራ ማልማት እንችላለን ብለው እድሉን የተጠቀሙ አካላት አሉ። ይህም በኦሮሚያም አይተናል። በአማራም በተለያየ ጊዜያቶች የምንሰማቸው ዜናዎች ይህን ያመለክታሉ። ይሄ በጣም የበሰለ ለዛሬቱ የኢትዮጵያ ብቻ ሳይሆን ለመገንባት ለምንፈልጋት ትልቁ ሀገርም ወሳኝ የሆነ እርምጃ ነውና እንዲህ አይነት ሁኔታዎች ህብረተሰቡ ሊያበረታታ ነው የሚገባው።
በተለያዩ ክልሎች ትጥቅ አንስተው የነበሩ ኃይሎች የሰላም ጥሪውን መቀበላቸው መንግስት ለሰላም ያለውን ዝግጁነት የሚያረጋግጥ መሆኑን ገልጸዋል። በሌላ በኩል የታጠቁ ኃይሎች ችግሮችን በሰላማዊ መንገድ መፍታት እንደሚቻል ማመናቸውን የሚያረጋግጥ ነው ያሉት ሚኒስትሩ፣ ይህም ሁለቱ ወገኖች ለሰላም ያላቸውን ተነሳሽነት የሚያሳይ በመሆኑ ምስጋና ይገባቸዋል ብለዋል።
መንግስት ለሰላም ዝግጁ መሆንና በሩ መክፈቱ፣ በሌላ መልኩ ደግሞ የተከፈተውን እድል በመጠቀም የህብረተሰብን ፈተና፣ የህዝብን ችግር፣ እንደገና ደግሞ በዚህ ድሃ ሀገር ውስጥ የመሰረተ ልማትን መውደም፣ የተለያዩ ሁኔታዎችን መስተጓጎል አይጠቅምም ብለው ተረድተው ወደፊት መምጣታቸውና ችግርን በዘመናዊ በሆነ መንገድ በንግግር ለመፍታት መምጣታቸው እነሱም ይመሰገናሉ።